ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? ቆይታችሁ ከኛ ጋር እንዲሆን ከወዲሁ እንጋብዛለን። የስራና ክህሎት ሚኒስቴር የ10 ዓመት የትግበራ እቅድ አዘጋጅቶ ስራ ላይ መዋሉ ይታወሳል። ይህንን የስራ እቅድ ተግባራዊ ለማድረግ የተለያዩ ሪፎርሞችን በስሩ ባሉት ዘርፎች ውስጥ እየሰራ ይገኛል። ይህንኑ መነሻ በማድረግ ከክብርት ሚኒስትር ጋር ቆይታ አድርገናል። የስራና ክህሎት ሚኒስቴር ሚኒስትር ከሆኑት ወይዘሮ ሙፈሪያት ካሚል የዛሬ እንግዳችን ናቸው። በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
አጠቃላይ በሀገር አቀፍ ደረጃ ከ100 በላይ የሚሆኑ ፖሊቴክኒክ ኮሌጆች አሉን አይደለ? አንዳንዶቹ በዋነኛነት ከግብርና ጋር የተያያዙ ዘርፎች ላይ ትኩረት በማድረግ ስልጠናዎችን ይሰጣሉ። እኛም በጣቢያችን ከእናንተ ጋር በሰራንበት ጊዜ አንዳንዶቹ የግብርና ኮሌጆች ተገኝተን ቅኝት አድርገናል። መልካምና ጥሩ፣ እንደገና ደግሞ ከማህበረሰቡ ጋር የተሻሉ ምርጥ ዘሮችን፣ የተሻሉ ቴክኖሎጂዎችን እዛው አካባቢ ላይ ካሉ ጋር በማስተሳሰር ውጤቶቻቸውን እዛው በማሳየት የተሻሉ ነገሮች እንዳሉ አይተናል። አጠቃላይ በሀገር አቀፍ ደረጃ ካለን አሁን ከጀመርነው ከሌማት ትሩፋትም ጋር እንደገና ግብርናው ዘርፍም ጋር አብሮ በማስተሳሰር እነኚህ ፖሊቴክኒኮች የሰለጠነ የሰው ኃይል እንደገና ደግሞ ለሰለጠኑት የሰው ኃይሎች ደግሞ የስራ ትስስሮችን በማምጣት ረገድ ምን ያህል ውጤታማ እየሆኑ ነው? ከሪፎርም ውስጥ እንደ አንዱ በጣም አማራጭና ውጤታማ ከነበሩት መካከል ናቸው ብለን ማንሳት እንችላለን ወይ?
አዎ፣ I think የሚያስማሙን ጉዳዮች አሉ። የአንዱ የሪፎርም ትኩረት የግብርና ኮሌጆቹን በተለየ ትኩረት ባላቸው የልህቀት ደረጃ ላይ የተመሰረተ ስምሪትም እንዲኖራቸው የማድረግ ስራ ነው ሲሰራ የነበረው። ለምሳሌ የቡና አምራች የሆነ አካባቢ፣ ቅመማ ቅመም አምራች የሆነ አካባቢ ላይ ያሉ የግብርና ኮሌጆች እዛ ላይ ትኩረት ያደረገ ስራ እንዲሰሩ ለማድረግ ነው እየተሞከረ ያለው። የቴክኖሎጂ ምርቶችንም ከሌማት ትሩፋትም ጋር አስተሳስረው አዳዲስ የቴክኖሎጂ ውጤቶችን እያወጡ ነው ያሉት። ለምሳሌ መኖ ዝግጅት ላይ በሚገርም መንገድ አዳዲስ ሙከራዎች አሏቸው። ከቴክኖሎጂ አኳያ ደግሞ የግብርና ስራን ለማዘመን የሚያስችል አዳዲስ ቴክኖሎጂ ማውጣት ችለዋል። በነገራችን ላይ ቅርብ ቀን ዓለም አቀፍ እውቅና ያገኘንበት ማዕከል አለን። ይህ ዓለም አቀፍ እውቅና የእኛን ልጆች certify አድርገን የትኛውም የዓለም ጥግ ላይ ለማሰማራት ያስችለናል። በሌላ መንገድ ከሌላ ሀገራት መጥተው መሰልጠን የሚፈልጉ ዜጎችም ለመቀበል እድል ይሰጠናልና ከምስራቅ አፍሪካ ብቸኛው ወይም የመጀመሪያው የልህቀት ማዕከል ነው welding ላይ የብየዳ ማዕከል። ይሄ ብየዳ ማዕከል አዳዲስ ቴክኖሎጂዎችን ከግብርና ፖሊቴክኒኮቹም ይሁን ከሌሎች ኮሌጆች ጋር ሆኖ አዳዲስ ቴክኖሎጂዎችን ማምረት ላይ ትልቅ ሚና ያለው ማዕከል ነው እና ሰልጣኝ ለመቀበልም ቴክኖሎጂ በምንፈልገው ደረጃ አባዝቶ ለማሰራጨትም ትልቅ አቅም ይሆነናል። ከወራት በፊት ነው ይሄንን እውቅና ያገኘነው። So በዚህ ብቻ ሳንወሰን ሌሎች ፖሊቴክኒኮችም የ ISO certification ለማግኘት እንዲያስችላቸው 20 ፖሊቴክኒኮችን መርጠን በ10ሮቹ ጀምረናል በዚህ ሂደት ውስጥ እንዲገቡ። ስለዚህ የጥራት ላይ ያለንን አስተሳሰብ የሚጨምር የሚያሻሽል መሆኑ እንደተጠበቀ ሆኖ እነዚህ የግብርና ኮሌጆችን ጨምሮ ሌሎችም የሚሰሯቸው ቴክኖሎጂዎች ብቁ የሆኑና የግብርና ዘርፉን ለማዘመን የሚያስችሉ እንዲሆኑ ለማድረግ ታስቦ የተጀመረ ሰፊ ስራ አለ። በአጭር ጊዜም ውጤት ማየት የጀመርንባቸው ስራዎች አሉና አጀማመሩ ምልክቱ I think ውጤታማ ነው። የተሻለ ግን በስፋት መስራት ይኖርብናል ብለን እየተንቀሳቀስን ነው ያለነው።
የሰራተኞች ከስራ እና አይደለ ከቅጥርና ስራ ስምሪት ጋር በተገናኘ ሰፊ ስራዎች ሲሰሩ ነበረ። በዚህ ተቋም ላይ የተሰሩ እንደ እቅድ የተቀመጡና ደግሞ ውጤታማ የሆንባቸው፣ በተለይ ደግሞ የውጭ ሀገር የስራ ስምሪትን በዋነኛነት ትኩረት በማድረግ ራሱን ፈር ይዞ እንዲሰራና ሌሎች ሀገራትን በመጋበዝ እዚህ ያሉ የሰው ኃይል ጉልበትን እንደዚሁ አማራጭ የስራ ምርጫዎችን ወደ ውጭ በማማተር የማስተሳሰሩ ስራ ብዙ እየተሰራ ነው። እሱ ላይ ያሉ ሪፎርሞች ምን ይመስላሉ? ምን ነገሮች አሉ?
የዚህ የሰራተኛ ስምሪት ጋር የተያያዙ ጉዳዮች በአጠቃላይ ትልቅ ሪፎርም የሚፈልጉ ናቸው። የሰራተኛ ውጤታማነት ላይ ትኩረት ያደረገ ስራ መስራት ይጠይቀናል ብለን የጀማመርናቸው ጉዳዮች አሉ።
የአሰሪና የሰራተኛ ግንኙነትን ጤናማ ማድረግም ይጠይቃል። እዛም ላይ የጀማመርናቸው ስራዎች አሉ፣ በደንብ ተጠናክረው መቀጠል ያለባቸው። በልዩ ትኩረትና በተሻለ ፍጥነት ርቀት ሄደናል ብለን የምናምነው የውጭ ሀገር ስራ ስምሪት ጋር የተያያዘው ጉዳይ ነው። የውጭ ሀገር ስራ ስምሪት ከምንም በላይ የዜጎች ጉዳይ ነው። በርካታ ወጣቶች ህጋዊ በሆነም ህገወጥ በሆነም መንገድ ወደ ውጭ ሀገር ይሰማራሉ። ለምንድን ነው ህገወጥነትን የሚመርጡት የሚል ትልቅ ጥያቄ አለን። በሮች በጠበቡ ቁጥር፣ የአሰራር ስርዓቶች ለብልሹ አሰራር በተጋለጡ ቁጥር ህገወጥ መንገድን መምረጥ ሊኖር ሊያጋጥም ይችላል። So ማድረግ አለብን ብለን የወሰድነው የመጀመሪያው የአሰራር ስርዓታችንን ቀልጣፋ፣ ከብልሹ አሰራር የጸዳ ማድረግ ያስፈልጋል ብለን ያየነው። ይሄንን ከመቀበያ ስፍራው ጀምረን ነው ያስተካከልነው። በቴክኖሎጂ ላይ የተመሰረተ ስርዓት ነው የገነባነው። ከዚህ አኳያ አንዱ የመቀበያ ስፍራው ምቹ የሆነ፣ ለዜጎች አክብሮት ያለው ስፍራ እንዲሆን ማድረግ ላይ እሱን ግንባታ አካሄደን ጨርሰን ለአገልግሎት ዝግጁ አድርገን ወደ ተግባር ተገብቷል። አሁን አገልግሎት እየተሰጠ ያለው አዲስ በለማው በተቀየረው ቦታ ላይ ነው። ትልቁ ግን ከቦታው ባሻገር ደግሞ በውስጡ ይሰጡ የነበሩ አገልግሎቶችን ነው። በጣም የተንዛዙ፣ ላላስፈላጊ ድርድር አጋላጭ የሆኑ የአሰራር ስርዓቶች ነበሩት። እሱን ባለማነው system አማካይነት መልክ አስይዘናል ብሎ ማለት ይቻላል። ወደ ትግበራ ገብተናል። ለምሳሌ የስራ ትዕዛዝ ሲመጣ ጀምሮ ባለው ሂደት ግልጽነት ይጎለዋል። በኤጀንሲ በኩል መጥቶ እንግዲህ የፈለገ ቁጥር ቢመጣ ማወቅ አይቻልም። Manually ነው የሚሰራው። አሁን በ system ነው። System ኡ ላይ upload ይደረጋል። በተለያዩ ሀገራት ያሉ የኢትዮጵያ ኤምባሲዎች ያንን ያረጋግጣሉ ስለ ትክክለኛነቱ። So ጉዳዩ የሚጀምረው መዳረሻ ሀገራት ጋር ካለው መጨረሻ ነው የሚጀምረው፣ ከመሀል አይደለም የሚጀምረው። ከዛ ጀምሮ በ system upload ይደረጋል። ትክክል ስለመሆኑ እዚህ የሚመለከተው የስራ ክፍል ያረጋግጣል። ያንን ሂደት ተከትሎ ኤጀንሲዎች መስራት ያለባቸው፣ ማሟላት ያለባቸው ጉዳይ አለ። እሱን ካሉበት ሆነው መመላለስ አያስፈልግም። አሁን ሙሉ ለሙሉ ጥርት አድርገን ወደዛ ስራ ስልጠና ሰጥተናል። By the way ከ800 ገደማ ለሚሆኑ ኤጀንሲዎች ስልጠና ሰጥተናል። ወደ 5000 ገደማ የሚሆኑ ሰራተኞቻቸው በ system ኡ register አድርገዋል። መረጃቸው data ቸው አለ ማለት ነው። ኃላፊነት ተጠያቂነት አለ። ጥሩም ከተሰራ ማበላሸትም ካለ ተጠያቂነት አለው። በዛ መንገድ ኤጀንሲዎቹን የማዘጋጀት ስራ ስንሰራ ቆይተናል። System ኡ ready ነው። የስራ ትዕዛዝን ጨምሮ፣ ኮንትራትን ጨምሮ ሌሎች አስፈላጊ የሆኑ document ኦች በሙሉ በ system ነው ቅብብሎሹ የሚሆነው። ችግር ያለው ሲሆን system ኡ ነው የሚዘጋው፣ system ኡ ነው የሚከፍተው። በመሀል የግለሰቦች ጣልቃ ገብነት አይፈልግም ማለት ነው። እሱ ለድርድርም በር ይከፍት ስለነበረ እሱን የማስተካከል ስራ ሰርተናል። ትልቁ እንደ አንድ ወሳኝ ጉዳይ ያየነው ሳይሰለጥኑ ዜጎቻችን የሚሰማሩበት አግባብ እሱ ስህተት መሆኑን አይተናል። ለብዙ ችግር ዜጎች ይጋለጣሉ። ከሄዱ በኋላ የማያውቁት ዓለም ላይ የስነ ልቦና ዝግጅትም ሳያደርጉ፣ ምን እንደሚጠብቃቸው ሳያውቁ ነው የሚሄዱት። ሙሉ ለሙሉ ወደ ትግበራ እያስገባን ያለነው ስልጠና አግኝተው certified ሆነው በትክክለኛ፣ እንግዲህ certification ኑም የራሱ ችግር አለው። ይሄን ሙሉ ለሙሉ የምንጀምረው ከፊት ለፊታችን አዲስ የተከፈቱ የገበያ መዳረሻዎች አሉ። ምናልባት ከ2 ሳምንት በኋላ ሙሉ ለሙሉ ወደ ስራ የምናስገባው አዲስ የገበያ መዳረሻ ይሄንን ያለማነውን system ሙሉ ለሙሉ በዛ ተግባራዊ የምናደርግበት ነው የሚሆነው። ሳይሰለጥን ማንም አይሄድም። በነገራችን ላይ በዚሁ አጋጣሚ የሌሎች ሀገራትንም ተሞክሮ ወስደን ዝቅ ያለ የትምህርት ደረጃ ላይ ያሉ ዜጎች ብቻ ሳይሆኑ እንዲያውም የቅድሚያ ቅድሚያ ፍላጎት እስካላቸው ድረስ ከዩኒቨርሲቲ የሚሆን ከቴክኒክና ሙያ ሰልጥነው ለወጡ ዜጎች ቅድሚያ እንስጥ ብለን የጀመርነው ስራ አለ። ይሄ እንግዲህ ስራ መናቅ አንዱ የሚያጋጥመን challenge ነው። ትንሽ የስራ ትንሽ የለውም። ዝቅ ብሎ ከፍ ማለትን ያመነ ሁሉ፣ በዚህ ራሱን ለማሰማራት የተዘጋጀ ሁሉ ሰፊ እድል አለው። ለዚህ አዳዲስ እውቀት፣ አዳዲስ ክህሎት በአጭር ጊዜ የተሻለ ክፍያ በአጭር ጊዜ አንጻራዊ በሆነ መንገድ አግኝቶ ወደ ሀገር መመለስና የተሻለ ስራ ደግሞ ለመስራት መዘጋጀት የሚቻልበት እድል አለ። እንዲህ እንዲህ አይነቶቹን ጉዳዮች ለማመቻቸት ሰፊ ስራ እየተሰራ ነው ያለው። በንቅናቄ መልክ እስከ ታችኛው መዋቅር ድረስ ጠርተን ዝግጁ አድርገናል። ከኤጀንሲዎች ጋር ውይይት አድርገናል። ይህንኑ አውቀው ተገልጋዮችም እንዲገለገሉ ይጠበቃል ማለት ነው። ስለዚህ በቅርቡ ሙሉ ለሙሉ ወደ ስራ እናስገባለን ማለት ነው። እስካሁን በከፊል እየሰራ ነው የቆየው system ኡ። በከፊል የሆነበት ምክንያት ባለድርሻ አካላቱን አሰልጥኖ ማዘጋጀት፣ ተገቢውን ሙያተኛ እንዲያሟሉ ማድረግ ይጠይቅ ስለነበር እሱን እየሰራን ነው የቆየ ነው። ይሄ ሰፊ ለውጥ የሚያመጣ እሱ ብቻ አይደለም። ብዙ ጊዜ ዜጎቻችን ወጥተው ሰርተውም የለፉበትን አያገኙም። አንዱ ከመዳረሻ ሀገራት ጋር ያደረግነው ውይይት ህጋዊ ስርዓቱን ተከትሎ በባንክ system ክፍያ እንዲፈጸምላቸው ነው ንግግር ያደረግነው። ያ ሲሆን ከእነሱም ጋር በደንብ ተወያይተን የምንተማመንበት መሆኑ እንደተጠበቀ ሆኖ ከኛ ዜጎች ጋር ግን ስርዓቱ በዚህ ደረጃ ready እንዲሆን እየተደረገ ነው ያለው። ሲመጡ ለዘመድ እየተላከ ለምን እየተላከ በኋላ ሲመጡ አናቃቸውም የሚባሉበት ጉዳይ ይቆማል ማለት ነው። ያንን ስርዓት ተከትለው ከሄዱ ሌሎች ጥቅሞችንም ለማመቻቸት ንግግር እያደረግን ያለ ነው ከባንኮች ጋር። ስለዚህ ትልቁ ነገር ተጠቃሚነታቸውና ደህንነታቸውን ማረጋገጥ ነው። በሄዱበት ሀገር ማንኛውም አይነት ችግር ቢገጥማቸው ሪፖርት የሚያደርጉበት ስርዓት አለው system ኡ ራሱ። ይሄ ጉዳይ ገጥሞኛል የሚሉበት ስርዓት አለው። እኛ ብቻ ሳይሆን ሌሎች መዳረሻ ሀገራትም ተመሳሳይ ሪፎርም ማድረግ የጀመሩበት ሁኔታ እንዳለ ግንዛቤ ይዘናል። በተደረገልን ገለጻ በአካል ሄደን ደግሞ የምናረጋግጠው ይሆናል ማለት ነው። So በዚህ መንገድ ሰፊ የሪፎርም ስራ ከውጭ ሀገር ስራ ስምሪት ጋር እያካሄድን ያለ ነው። ሌላው በከፊል የሰለጠነና የሰለጠነ የሰው ኃይል መላክም ላይ ንግግር ጀምረናል። ስምምነትም ለማድረግ ጫፍ የደረስንባቸው ሀገራት አሉ። አብዛኛው እስካሁን የነበረው ሂደት ለቤት ውስጥ ስራ ብቻ ነው የነበረው። አብዛኛው ይፋዊ በሆነ መንገድ የሚደረገው ግንኙነት። አሁን ባለው ሁኔታ እሱ ብቻ ሳይሆን የተለያዩ የሙያ መስኮች የሰለጠኑ ሙያተኞችንም ለመላክ እንደዚሁ፣ በእርግጥ ቁጥሩ ትንሽ ቢሆንም አምና ለመላክ ችለናል። ዘንድሮ ግን በስፋት በይፋ ኢትዮጵያ የቤት ውስጥ ስራ የሚሰሩ ዜጎች ብቻ ሳይሆን እሱም አንድ የተከበረ ስራ ነው። የሰለጠነና በከፊል የሰለጠነ ሙያ ላይ የሚሰማሩ ዜጎችንም ለመላክ የምትችልበት ዝግጅት እያደረግን ነው ያለን።
የ10 ዓመት የትግበራ እቅዱ ላይ አጠቃላይ እንግዲህ እስከ 2017 ድረስ ለ14 ሚሊዮን የሚሆኑ ዜጎች የስራ እድል ለመፍጠር እቅድ ተይዟል። 2022 ላይ ደግሞ እንደዚሁ ጨምሯል፣ 20 ሚሊዮን እቅድ ተይዟል እና ከዚህ ከስራ ፈጠራ እድሎች ጋር ተያይዞ ስራን መፍጠር እና ደግሞ አዳዲስ የፈጠራ ሀሳቦችን እና የስራ አማራጮችን ይዘው ለሚመጡ ዜጎች የተለያዩ ውድድሮችን፣ እገዛዎችን የማድረግ ስራዎች ተቋሙ እየሰራ እንደሆነ ይታወቃል። ከዚህ ጋር ተያይዞ ያሉ ሪፎርሞች፣ አዳዲስ ነገሮች ምንድን ናቸው?
መልካም። እዚህም ላይ በርካታ ጉዳዮችን ለማየት ሞክረናል። የመጀመሪያው ለስራ ዓለም በበቂ መዘጋጀት ላይ እውቀት የሚፈልጉና የስነ ልቦና ዝግጅት የሚፈልጉ ጉዳዮች አሉ። እነዚህን በስልጠና መልክ የመስጠት ስራ እንደ priority ወይም እንደ ቅድሚያ ከተሰጣቸው ጉዳዮች ውስጥ ነው ለስራ ከመዘጋጀት አኳያ። ሁለተኛ እንግዲህ ስራ በቅጥርም በራስም የሚፈጠር ስራ አለ። በሁለት መንገድ ነው የስራ እድል የሚኖረው። ለዚህ የመስሪያ ቦታ፣ ፋይናንስ፣ የሚፈልጉና በቀጣይነትም የቢዝነስ ልማት ድጋፎችም የሚያስፈልጉበት ሁኔታ አለ። አንዱ በስፋት እያደረግን ያለነው የ entrepreneurship የስራ ፈጣሪነት አስተሳሰብ እንዲጎለብት ማድረግ ነው። እንደ ትልቅ የሪፎርም ስራ ይዘን ያለ ነው። ይሄ ከስልጠና ስራዎቻችን ጋር በተለይ በቴክኒክና ሙያ ከሚሰጡ አጫጭር ስልጠና የሚሆን መደበኛ ስልጠናዎች ጋር እንዲተሳሰር ነው ያደረግነው። አጫጭር ስልጠና ከ2 ሳምንት ከ1 ሳምንት ጀምሮ ባለ ጊዜ የሚሸፈን ሊሆን ይችላል። 3 ቀንም ሊሆን ይችላል። እንደየካሪኩለሙ ይለያያል። ይሄ አንዱ እንዲይዝ እንደ ግዴታ እያካተትን ያለ ነው የ entrepreneurship ስልጠና ነው። የስራ ፈጣሪነት አስተሳሰብ አስቸጋሪ ሁኔታን ወደ መልካም እድል መቀየርን ጨምሮ የስራ ፈጣሪነት አስተሳሰብ ላይ የሰፊ ስልጠና እንዲሰጥ ነው እያደረግን ያለ ነው። እንደዚሁም የስራ ወዳድነት ጋር የተያያዙ ጉዳዮች ላይም ስልጠናዎች እንዲኖሩ ለማድረግ ነው እየተሰራ ያለው እንደ ሪፎርም። ከኢንስቲትዩቱም ሰፊ ስራ እየሰራ ነው ያለው። ከዚህ አኳያ አንዱ ትልቁ ዩኒቨርሲቲዎችና ኮሌጆች ጋር ያሉ አሰልጣኞችን የማዘጋጀት ስራ በስፋት ሲሰራ ቆይቷል። ምክንያቱ ከ2 ሚሊዮን በላይ ዜጋ በአመት እናስተናግዳለን በቴክኒክና ሙያ ተቋማት። አሁን ባለው ደግሞ ቁጥሩ ከዛም የላቀ ነው የሚሆነው። እንዲሁ አንስቶ ለማለፍ በ6 ወር እንኳ 1.7 ሚሊዮን ዜጎችን ነው በአጫጭር ስልጠና የሸፈን ነው። እቅዳችን ወደ 900 ሺህ ገደማ የሚጠጋ ቁጥር እንሸፍናለን የሚል ነበርና ከእጥፍ በላይ ነው የሄደው። ፍላጎቱ በዛ ልክ አለ። ይሄንን የሰው ኃይል ወደ ስራ የማሰማራት ጉዳይ ይሆናል ማለት ነው ቀጥሎ ያለው። ይሄ ደግሞ ፋይናንስ ይፈልጋል። ከፋይናንስ አኳያ ትልቅ ትኩረት ሰጥተን እየሰራን ያለ ነው የፋይናንስ ተቋማት በአግባቡ ተደራሽ መሆን እንዲችሉ፣ አካላዊ ተደራሽነት ብቻ አይደለም፣ የ product ተደራሽነትም ያስፈልጋል። በተጨባጭ ስራ ፈላጊዎችን ወደ ስራ የሚያስገባ እንዲሆን ማድረግ ያስፈልጋል። ከዛ አኳያ ሰፊ ስራ እየሰራን ያለ ነው ከልማት ባንክ ጋር ነው። ሌሎች ባንኮች ጋርም የጀመርነው ስራ አለ፣ ግን ተጨባጭ ውጤት ሊያመጣ የሚችል ስራ የተጀመረው ከልማት ባንክ ጋር ነው። ይሄ ከአዳዲስ የስራ ፈጠራ ሀሳብ ያላቸው ዜጎችን ይጨምራል። ከአሁን ቀደም እንግዲህ ስራ ፈላጊ ሆኖ collateral ይጠየቃል፣ ማስያዣ። እንግዲህ ስራ የሌለው ሰው ማስያዣ ከየት ያመጣል የሚለው በራሱ paradox ቢሆንም የፋይናንስ ስርዓቱ ደግሞ ይህንን ይፈልጋል። ዋስትና ያለው አካል ይፈልጋል። So የዋስትና ስርዓቱ ችግር ፈቺ በሆነ መንገድ መቃኘት አለበት የሚል ሰፊ ምክክሮች ሲደረጉ ቆይተዋል። ልማት ባንክም በራሱ ሲያጠናቸው የቆዩ ጉዳዮች አሉ። ወጣ ያሉ ለየት ያለ ስራ ለመፍጠር ያስችላሉ የተባሉ ሀሳቦች የሚመጡ ከሆነ ያለማንም ማስያዣ ሀሳቡ ራሱ ማስያዣ ሆኖ ፋይናንስ የሚደረግበት ስርዓት እንዲኖር ለማድረግ የሚያስችል ትግበራ ውስጥ ገብተናል። መንግስት በፖሊሲው የወሰነው ግን በበቂ በባንኮች እየተፈጸመ ያልሆነው በባንኮችና በፋይናንስ ተቋማት ስራ እየሰራንበት ያለ ነው። በእኛ ደረጃም የዚህ የ idea financing ጉዳይ encourage የሚያደርግ ፖሊሲ ወጥቷል። በተሟላ ደረጃ የፋይናንስ ተቋማት አሟልተው ወደ ስራ አልገቡበትም ማለት ነው። 5% ያላቸውን አመታዊ የትርፍ ድርሻ 5% ለጥቃቅንና አነስተኛ ተቋማት እንዲያበድሩ ይጠበቃል። በደንብ ካየነው ግን በዛ ደረጃ አርኪ አይደለም፣ ስራ ይፈልጋል። የጀማመርናቸው ስራዎች አሉ። ነገር ግን ቅድም የጠቀስኩት የጀመርነው የፋይናንስ ተደራሽነት የማስፋትና በተጨባጭ ደግሞ ከልማት ባንክ ጋር የጀመርነው ስራ በጣም ተስፋ ሰጪ ነው። በማሽነሪ ሊዝም እንደዛው ማሽን የሚፈልጉ ኢንተርፕራይዞች የሆኑ ስራ ፈጣሪዎች ያ እድል የተመቻቸበት ሁኔታ አለ። ይሄን ስል አልጋ ባልጋ አይደለም፣ ብዙ challenge አለው። በየደረጃው ያሉ ባለድርሻ አካላት ሊፈቷቸው የሚገቡ ጉዳዮች አሉ። የመስሪያ ቦታ፣ የመሸጫ ቦታ የሚባሉ ጉዳዮች አሁንም ተግዳሮት ሆነው እየቀጠሉ ነው። በእኛ በኩል ይሄንን ለማቃለል again ከልማት ባንክ ጋር ሆነን የ shed ለመገንባት የክልሉ ክልሎች ልማት ባንክ 80% ድርሻ ኖሮት ክልሎች 20% ድርሻ ኖሯቸው ሼድ ለመገንባት የቅድመ ዝግጅት ስራ እያጠናቀቅን ያለ ነው። ከሪፎርሙ አንዱ ትልቁ ማነቆ መፍታት ነው። ሰብሰብ አድርገን ብንወስድ የፋይናንስም የመስሪያ ቦታም even የመሸጫ ቦታም በልዩ ሁኔታ በቅርቡ ግንባታው የሚጀመር ለየት ያለ ማዕከል አለ። በሀገሪቱ ውስጥ በሙሉ ያሉ ጥራት ያላቸው የጥቃቅንና አነስተኛ ምርቶችን ሰብሰብ ተደርገው የሚታዩበት የሚሸጡበት ቋሚ ስፍራ ማለት ነው። እንደ ፓይለት ጀምረናል። ወደፊት በየክልሎችም እየሰፋ የሚሄድ ይሆናል። የመስሪያ፣ የመሸጫ እና የፋይናንስ ማነቆዎች፣ የእውቀት የክህሎት ማነቆዎችን በስልጠና ለመፍታት ሰፊ ስራ እንደ ሪፎርም ስራ ይዘን ጀምረናል። ከምንም በላይ ደግሞ ስራ ፈጣሪነትን ለማበረታታት የፈጠራ ሀሳብ ውድድር እንደተባለው አምና ከዛም በፊት በስራ ቀድሞ የስራ ፈጠራ ኮሚሽን እያለ የተጀመሩ የፓይለት የሆኑ initiative ኦች ነበሩ። ውጤታማ ናቸው። እንዳየነው ከሆነ በዚህ የውድድር ሂደት ያለፉ ለዓለም አቀፍ ውድድር ድረስ የበቁ ዜጎችም አሉን። እንደ ቀድሞ 100 ሰው አወዳድረን 20 ሰው መሸለም አይሆንም ማለት ነው። ብዙ መቶ ሺዎችን አወዳድረን የነጠሩ 3000 አዳዲስ የስራ ሀሳቦችን ይዘን የምንወጣበት፣ ይሄ ለ startups እና ወደፊትም ብዙ ቢሊዮኖችን ለሚያስመዘግቡ company ዎች መሰረት እንዲሆን አድርገን የምንጀምረው initiative ነው የሚሆነው እና የዝግጅት ሂደቱ እየቀጠለ ነው ያለው። በቅርቡ ይፋዊ የሆነ እንቅስቃሴ ውስጥ የምንገባ ይሆናል።
በጣም አመሰግናለሁ።
እኔም አመሰግናለሁ። Thank you።
ተመልካቾቻችን፣ አብራችሁን ቆይታ ስላደረጋችሁ እጅግ በጣም እናመሰግናለን። የስራና ክህሎት ሚኒስቴር የ10 ዓመት የትግበራ እቅድ አዘጋጅቶ ወደ ስራ መግባቱ ይታወሳል። ይህንኑ እቅድ ተግባራዊ ለማድረግ ደግሞ ሪፎርሞችን ሰርቷል። የሰራቸው ሪፎርሞች ምን ላይ ያተኮሩ ናቸው? ምን ያህል ቀጥለዋል? እንደዚሁ ደግሞ ያሉ ክፍተቶችን ምን ያህል የሚለውጡ ናቸው የሚለውን ከክብርት ሚኒስትር ጋር ቆይታ ያደረግንበት ዝግጅታችን ነበር ስትከታተሉ የነበራችሁት። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ሰላም ሁኑ።